ከ100 በላይ፣ አንዳንድ ጊዜ እስከ 200 ድረስ ሊደርሱ የሚችሉ የተለያዩ የካንሰር አይነቶች አሉ። ከነዛ በርካታ የካንሰር አይነቶች ውስጥ የጡት ካንሰር አንዱ እና በብዛት ደግሞ የሚከሰት የካንሰር አይነት ነው። የጡት ካንሰር በሁለቱም ጾታ ላይ ሊከሰት የሚችል የካንሰር አይነት ነው። ነገር ግን በአብዛኛው ከ95% በላይ በሴቶች ላይ የሚከሰት የካንሰር አይነት ነው። በቁጥርም ስናየው ካሉን የካንሰር አይነቶች ውስጥ አንድ ሶስተኛውን ወይንም 33% አካባቢ የሚሆነውን የካንሰር አይነት የሚሸፍነው ካንሰር የጡት ካንሰር ነው። በጡት ካንሰር ውስጥ በርካታ በሚሊዮኖች የሚቆጠሩ ህዋስ አሉና በአንዲት ህዋስ ላይ የሚከሰት ችግር በ gene level ወይም በዘረመል በታችኛው የመጨረሻው ክፍል ላይ የሚከሰተው በነዛ አጋላጭ ሁኔታዎች ምክንያት በአንዲቷ የህዋስ ላይ የሚፈጠረው ክስተት እየተራባ እየተባዛ የማስተጓጎሉን ስራ ላይ ይደርሳል ማለት ነው። የተስተጓጎለችው ህዋስ እየተራባች ያለ ገደብ የመራባት ባህሪ ያመጣሉ። ይህንን እንደ ባህሪ ልናየው እንችላለን። ያ በሚራቡበት ጊዜ ምንድነው የሚሆኑት ማለት ነው? ወደ እባጭነት የመቀየር፣ ከፍ ከፍ እያሉ ሲሄዱ ሰውነታችን ላይ የተለየ ጠጣር ነገር ወይንም እንደ እጢ በመደበኛው የምንለው ነገር ላይ ይደርሳሉ ማለት ነው። አጋላጭ ሁኔታዎች የሚባሉት አራቱ ምንድን ናቸው? አንደኛ ከአኗኗር ዘዬያችን ጋር የሚያያዙ ናቸው አብዛኞቹ። አንደኛው የሲጋራ ጭስ ነው። ሲጋራ ጭስ ከፍተኛ የሆነ መርዛማነትና በውስጡ ያሉት ኬሚካሎች እንደዚህ አይነት ሴሎች ላይ እክል የማምጣት የማስተጓጎል አቅም አላቸው። ስለዚህ ሲጋራ እንደ አንድ ዋነኛ አጋላጭ ሁኔታ ነው። ሲጋራ ስንል እንግዲህ ማጨስም እንዳለ በተዘዋዋሪ ማጨስም አለ። ሁለተኛው ከመጠን ያለፈ የአልኮል አጠቃቀም፣ harmful use of alcohol የሚባለው አንዱ አጋላጭ ሁኔታ ነው። ሌላው ሶስተኛው ከበቂ የሆነ የአካል እንቅስቃሴ ያለማድረግ ከሰውነት ክብደት ጋር ሊያያዝ ይችላል። እንቅስቃሴ ከማጣት በሰውነታችን ውስጥ የሚፈጠሩ የኬሚካል ዑደቶች ችግር ሊሆን ይችላል እና እነዚህ እንደ አንድ አደገኛ ሁኔታ ይታያል። የመጨረሻውና በጣም ወሳኝ ነው ተብሎ የሚጠበቀው ሌላው ምንድን ነው? ከአመጋገብ ስርዓታችን ጋር የሚያያዙ ነገሮች ናቸው። በምግብ ነክ የምንጠቀማቸው ነገሮች በውስጣቸው ተፈጥሯዊ ይዘታቸውን በሚያጡበት ጊዜ ወይንም ደግሞ የተፈጥሯዊ የሆኑ ወይ ሰው ሰራሽ የሆኑ ነገሮች በምንጠቀምበት ጊዜ ይዘቱ ምጥጥኖሽ የሌለው ከሆነ እንደዚህ አይነት ችግሮች ሊፈጠሩ፣ እነዚህ እንግዲህ አራት ዋና ዋና የሚባሉ ናቸው። የመጀመሪያው ምልክት በሰውነታችን በጡት ውስጥ ጠጣር ነገር፣ ከወትሮ የተለየ ጠጣር ነገር በእጅም ተዳስሶ ወይ በሐኪም ወይ በራሱ በህመምተኛው የሚታይ ለውጥ ነው። ይሄ የጡት ላይ ለውጥ ይባላል። አንድ እሱ ነው። ሁለተኛው ከጡት ጫፍ ያልተጠበቀና ያልተለመደ ፈሳሽ በሚወጣበት ጊዜ የጡት ካንሰርን ነው ማለት አይደለም፣ ግን መጠርጠር ያስፈልጋል። ለምሳሌ ደም የቀላቀለ ፈሳሽ ከጡት ቢወጣ። ሌላው ቅድም እጢው በውስጡ በሚያመጣው ለውጥ በቆዳ ላይ ወደ ውስጥ የመሳብ ነገር፣ ለምሳሌ እንደ ብርቱካን ልጣጭ አይነት ጠቃጠቆ መፍጠር፣ ወደ ውስጥ መሳብ፣ መጎተት፣ እነዚህ ነገሮች እንደ አንድ ምልክት ሊሆኑ ይችላሉ። ግን በእነዚህም ውስጥ ምንም አይነት ህመም ላይኖር ይችላል። አንዳንድ ጊዜ ህመምን ሁል ጊዜ እኛ ለጤናን ስንፈልግ መነሻችን ህመም ነው። ጡት አካባቢ ያሉት የተለያዩ የእጢዎች ወይንም የሰውነታችን ንፍፊቶች የማበጥ ነገር ከታየም ምናልባት ከዚህ ተነስቶ ወደዛ የሄደበት አጋጣሚ ሊኖር ስለሚችል እሱንም እንደ ምልክት መጠርጠር ያስፈልጋል። ስለዚህ እነዚህ ምልክቶች ህብረተሰባችን በውሉ ሊገነዘብ ይገባል ብዬ ነው የማስበው። የጡት ካንሰርን መከላከል የምንለው አንጻራዊ ነው። የጡት ካንሰርን መከላከል ማለት የጡት ካንሰርን በጊዜ ተደርሶበት ተገቢውን ሕክምና በማድረግ ታክሞ ማገገም ነው መሆን ያለበት እንጂ ጡት ካንሰርን ተከላከላለሁ በዚህ አድርጌ በዚህ አድርጌ የሚለው ነገር አዋጭ የሆነ እርምጃ አይደለም። ስለዚህ ምንድን ነው የጡት ካንሰር ላይ መከላከል ላይ የምናደርገው የሚለው ነገር early detection ወይንም በጊዜ በሽታውን መለየት ነው ትልቁ አቅጣጫ መሆን ያለበት። Screening ወይንም ቅድመ ልየታ የሚባለው ነገር በጣም ወሳኝ ነው። ቅድመ ልየታ፣ የጡት ካንሰር ቅድመ ልየታ መጀመር ያለበት ከራሱ ከህመምተኛው ነው። ስለዚህ ማንኛውም ሴት፣ እድሜዋ ከ20 ዓመት በላይ የሆነች ማንኛውም ሴት በወር ቢያንስ አንድ ጊዜ በተመሳሳይ ጊዜ ጡቷን የመፈተሽ፣ እነዚህ ምልክቶች፣ ቅድም ያልናቸው ምልክቶች ግንዛቤ ከያዙ በኋላ ጡታቸውን በእጃቸው የሚፈትሹበትን መንገድ በአካባቢያቸው ያሉ ባለሙያዎች ያሰለጥኗቸዋል። ስልጠናዎች ይሰጣሉ። በ health extension worker ኦች፣ በጤና ድርጅቶች ይሰጣሉ። ስለዚህ ሴቶች ግንዛቤውን ካገኙ በኋላ ጡታቸውን በወር አንድ ጊዜ በተመሳሳይ ጊዜ ጡታቸውን መፈተሽ ያስፈልጋቸዋል። ምልክቶች፣ ምን ጠጣር ነገር አለ፣ ምን የተለየ ነገር አለ፣ ምንድነው ከድሮ የተለየው ነገር፣ የተፈጠረብኝ ነገር የሚለው ነገር ማንም ሰው የራሱን ጡት በሚገባ ስለሚያውቅ ግንዛቤ እንዲኖራቸው። ስለዚህ የጡት ካንሰር መከላከል የሚጀምረው ከዛ ነው። ማንኛውም አጠራጣሪ ነገሮች ከተከሰቱ በአቅራቢያቸው ወደሚገኘው ጤና ድርጅት በመሄድ በባለሙያ የታገዘ ፍተሻ መደረግ አለበት። ከዛ በኋላ ጥርጣሬ ካላቸው ወደ ባለሙያ ሄዶ ባለሙያ ደግሞ እንደገና ሁለተኛ ፍተሻ በራሳቸው እጅ ማድረግ አለባቸው። ማንኛውም የሚያጠራጥር ነገር ካለ የመጨረሻ ፍርድ የሚሰጠው የላቦራቶሪ ምርመራ ነው። ከዛ ውጪ ግን በእጅ ብቻ አይቶ የጡት ካንሰር አለቦት የለቦትም ማለት አይቻልም። ይህንንም በደንብ ህብረተሰባችን ማወቅ አለበት። እነዚህ መሳሪያዎች በአልትራሳውንድ በለው ማሞግራም በለው በእጅ የሚዳሰሰው፣ ባለሙያው በእጅ የሚዳስሰውን የበለጠ ማጠናከሪያ ናቸው። እነሱም ማረጋገጫ አይደሉም። ማረጋገጫ አሁንም ያለው ናሙናው ተወስዶ ሲታይ ነው እና ይህንን በአደጉት ሀገሮች በእጅ መዳሰሱ በተጨማሪ እገዛ ይደረግላቸዋል በመሳሪያዎች። ግን ዞሮ ዞሮ መጨረሻው ምርመራ ያኛው ነው የሚሆነው ማለት ነው። ከተመረመሩና ከተረጋገጠ በኋላ ምንድን ነው የሚሆነው ሲባል ሕክምና አለው። ሕክምናው የተቀናጀ ሕክምና ነው። ቀዶ ሕክምና ሊያስፈልገው ይችላል። መድኃኒት ሊያስፈልገው ይችላል። ጨረር ሊያስፈልገው ይችላል። ስለዚህ እነዚህን የተለያዩ የሕክምና ዘዴዎችን አቀናጅቶ አንድ ላይ ለመስጠት የሚችለው ባለሙያ ነው። ስለዚህ ማንኛውም የጡት ካንሰር፣ የተረጋገጠ የጡት ካንሰር ወደ ጤና ድርጅት፣ ወደ ከፍተኛ ጤና ድርጅት ሄዶ ሕክምናውን በጊዜው መጀመር ያስፈልጋል። የአንድ ወር ልዩነት፣ የሁለት ወር ልዩነት ብዙ ነገር ሊያመጣ ስለሚችል ማለት ነውና ሕክምናውና ቅድመ ልየታው በጣም እጅና ጓንት ናቸውና ቅድመ ልየታው ከሕክምና ጋር መያያዝ አለበት። አንዲት ሴት ተለይቶ አለብሽ ተብላ ወደ ቤት መሄድ አትችልም፣ መታከም አለባት። ስለዚህ ይሄ ሁለቱ የጡት ካንሰር የሚለየው ነገር ሰንሰለቱ ከመከላከል እስከ ሕክምና የተያያዘ መሆኑን ለማሳየት ነው። ጤና ተቋም ሊደረግ ይችላል። ቅድመ ልየታው የመጀመሪያ የጤና ተቋም የምንላቸው በእኛ የጤና መዋቅር ጤና ጣቢያ፣ የመጀመሪያ ደረጃ ሆስፒታል፣ በእነዚህ አካባቢዎች ማግኘት ይችላሉ። ግን እዛ ከተለዩ በኋላ የምርመራ፣ የላቦራቶሪ የፓቶሎጂ ምርመራ ፓቶሎጂስቶች መኖር አለባቸው። እነዚህ pathologist የምንላቸው ናሙና የሚመረምሩት በሁለተኛ ደረጃ ሆስፒታሎችና ከዛ በላይ ናቸው። እዛ ደረጃ መድረስ አለባቸው ማለት ነው። የሕክምናውን ላይ፣ ተቀናጀ ሕክምና ላይ ስንመጣ አሁን በሀገራችን በሶስተኛ ደረጃ ያሉ tertiary ሆስፒታሎች ላይ ይሰጣል ሕክምና። በተመረጡ ደግሞ ወደ 17 የሚሆኑ ሆስፒታሎች በተለያዩ ክልሎች የጡት ካንሰርን ሕክምና እየሰሩ ነው ያሉት፣ በየክልሉ አሉና እነዛን መረጃ በማግኘት ወደ እነዛ ሄዶ የላቦራቶሪና የፓቶሎጂ ምርመራውን እና ሕክምናውን አቀናጅቶ ማግኘት ይችላሉ። ጡት ካንሰር እንግዲህ ቅድም ክስተቱ በአይን በማይታይበት ደረጃ ነው የሚከሰተው፣ ህዋስ ላይ የሚከሰተው ነገር። ከዛ በኋላስ ምንድን ነው የሚሆነው የሚለው ነገር በደንብ ማወቅ ያስፈልጋል። ምንድን ነው ምልክቶቹ? ምንስ ምልክት ቢያዩ ነው አንድ ሰው ወደ ሕክምና ትኩረቱን ሊስብ የሚችለው የሚሉት ነገሮች በጣም ወሳኝ ናቸው። በእንደዚህ የመንስኤ ሂደታቸው በማይታወቅ የበሽታ ሁኔታ እንደ ካንሰር አይነት ላይ በሽታውን በጊዜ አውቆ መታከም ደግሞ ከፍተኛ መፍትሄ ስለሆነ እነዚህን ነገሮች በደንብ ማስተያየት ያስፈልጋል። የጡት ካንሰር መከላከል ማለት ቀድሞ መለየት ማለት ነው። ይህንን በደንብ ህብረተሰባችን መገኘት። ስለዚህ በመጀመሪያ ደረጃ የተለየ ጡት ካንሰር የመኖር እድል፣ የመዳን እድሉ ከፍተኛ ነው። መጨረሻ ደረጃ ደርሶ የመጣ ደግሞ እድሉ ጠባብ እየሆነ ነው የሚሄደው። ስለዚህ ህብረተሰባችን ይህንን የጊዜ ሁኔታ ተገንዝቦ በደንብ ጥሩ የሆነ ግንኙነት ፈጥሮ ከባለሙያዎች ጋር ተነጋግሮ ጤናቸውን መጠበቅና ራሳቸውን መከላከል ይጠበቅባቸዋል ብዬ ነው የማስበው።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
የጨቅላ ህጻናት ጽኑ ሕክምና ክፍል በጋምቤላ ክልል ደረጃውን በጠበቀ መልኩ ለመስጠት እንዲቻል የጤና ሚኒስቴር የእናቶችና ህጻናት ዳይሬክቶሬት እየሰራ ይገኛል። በጋምቤላ አጠቃላይ ሆስፒታል የሚወለዱ ህጻናት ከመውለጃ ቀናቸው አስቀድሞ ከሆነ የጨቅላ ህጻናት ጽኑ ህሙማን ሕክምና ክፍል ገብተው የሕክምና አገልግሎት እንዲያገኙ ይደረጋል።
ብዙ አይነት መሳሪያዎችን NICU ከተቋቋሙ በኋላ አግኝተናል። አሁን ለምሳሌ incubator አሁን በዋናነት የህፃናትን የሙቀት መጠን በ normal ለማድረግ የሚረዳን ነው። በተለይ የሙቀት መጠናቸው ሲቀንስ፣ ይሄ CPAP የሚባለው ማሽን ብዙ ጊዜ ህጻናት በተለይ ጨቅላ ህጻናት ያተነፋፈስ ችግር ብዙ ጊዜ ይገጥማቸዋል። ስለዚህ ያን ያተነፋፈስ ችግራቸውን ሊረዳቸው የሚችል መሳሪያ ነው CPAP ማለት ነው። እንደገና የሙቀት መጠናቸው ሲቀንስ ደግሞ radiant warmer አለ። እንዳልኩ የ bilirubin መጠኑ ሲጨምር፣ ይሄ በተለምዶ jaundice የሚባለው ነገር ሲኖር እሱን መጠኑን ለመቀነስ phototherapy የሚባሉ ማሽኖች አሁን በአገልግሎት ላይ አሉ ማለት ነው።
ሆስፒታሉ ከ30 በላይ የተለያዩ የጨቅላ ህጻናት ሕክምና መሳሪያዎችን ከጤና ሚኒስቴር በማግኘቱ በአገልግሎቱ የመጣውን ለውጥ የጨቅላ ህጻናትና ሕክምና ተደራሽነትን ማሳደጉን የሆስፒታሉ ሰራተኞች ይናገራሉ።
ያ ቤት ሲሰራው መሳሪያውን ሲመጣ የነበረውን የህፃናት የጤና አገልግሎት ተሻሽሏል። የነበረውን የህፃናት ሞትም የቀነሰበት ሁኔታ ነበረ። ጤናውን ማለት scale up የተደረገበት ሁኔታ ነበረ። ድሮ ያው በአመት ወይ 20 30 ህጻናት ነበረ የሚታከሙ። አሁን እስከ 700 ህጻናት የሚታከሙበት ሁኔታዎች አሉ። ከነዚህም 600 ከምናምን የሚሆኑትን ተርፎ 90% ወይ 95% ተርፎ ቤት የሚሄዱበት ሁኔታዎች አሉ እና ድሮ የነበረውና አሁን አንድ አይደለም። ትልቅ መሻሻል ነው የነበረው። ካለውን አንደኛው ቤቱን ከመሰራቱ የተነሳ፣ መሳሪያዎቹ ከመምጣቱ ጋር የተነሳ፣ ሐኪሞቹ ከመጨመሩ ጋር የተነሳ ያለውን የመጣው ለውጥ ትልቅ ለውጥ ነው።
ከመጀመሩ በፊት የነበረው ሕክምና አሰጣጥ actually እንደ ክልል ሆስፒታሉ ላይ የሚያስፈልጉ ባለሙያዎች አሉ ከ specialist ቅጥር ጀምሮ። ነገር ግን እንደዚህ አይነት ችግሮች ጨቅላ ነክ issue ዎች ሲነሱ ሆስፒታሉ የሚያደርገው ምንድን ነው? ወደ አቅራቢያ ያለው መቱ የሚባል ከረል ሆስፒታል refer በማድረግ ነው ስራ ሲሰራ የነበረ። ይሄ ነው የነበረን አገልግሎቴን ከመጀመሩ በፊት ማለት ነው።
ከዚህ በፊት እንዳልኩ ህጻናትን እንደ ሌሎቹ ህጻናት ባለ ክፍል ነበር እንትን ስንላቸው ነበርና ለከፍተኛ ሞት ምናምን ይጋለጡብን ነበር። በአሁኑ ሰዓት ግን እነዚህን ነገሮች በመጠቀማችን ከፍተኛ የህጻናት የጨቅላ ህጻናት ሞት መቀነስ ችለናል ማለት ነው። ስለዚህ እናቶች በምንሰጠው service ተደስተው የሚሄዱበት ሁኔታ አለ ማለት ነው። ከመሳሪያዎቹ በአግባቡ በመጠቀማችን ማለት ነው።
እቃዎች ከመግባቱ በፊት ለምሳሌ ከ34 week በፊት የሚወለዱ ህጻናት የመተንፈስ አካል በጣም ችግር ነበረባቸውና ይሞቱ ነበር። ሌሎችም refer ልካቸው ነበር። አሁን ግን በእቃዎቹ የተጠቀምን ብዙዎች እየዳኑ ነው። ብዙውን ጊዜ በሳምባቸው surfactant የሚለው ከ34 በፊት የተወለዱት የ surfactant ችግር ስላለባቸው መኖር አይችሉም። ነገር ግን አሁን ከመጣው እቃው በተለይ CPAP ን በመጠቀም incubator ን በመጠቀም ብዙዎች የ survive እያደረጉ ስለሆነ በጣም ረድቶናል እቃው ከመጣው።
ሆስፒታሉ በሚሰጠው የጽኑ ህሙማን ህጻናት ሕክምና አገልግሎት የአካባቢው ነዋሪዎች የመውለጃ ቀናቸው ሳይደርስ የሚወለዱ ህጻናት ሕክምና ማግኘት መቻላቸውን ይናገራሉ።
Aw no wa chana kar ben buta. No wa ne ben buta daga be chubora ngata chado ga nen buta ka da kwang.
ልጄ መተንፈስ ስላቃተው ነበር ወደዚህ ይዤ የመጣሁት። እዚህ ከመጣሁ 3 ቀን ሆኖኛል። ሐኪሞቹ ልጄን ወደ ሙቀት ክፍል አስገብተው ሕክምና እየሰጡት ነው። እዚህ ያገኘሁት አገልግሎት ጥሩ ነው። አሁን ልጄ እየተሻለው እንደሆነ ሐኪሞቹ ነግረውኛል። አተነፋፈሱም ተስተካክሏል።
Tugu kore kore no ma gani jun kore wa be no wa war jata gan.
ልጄን አሞብኝ ነው ወደዚህ የመጣሁት። ልጄ ያለቅስ ነበር፣ ትኩሳትም ነበረው። ኒሞኒያ ነው ብለውኝ ነበር እና ሙቀት ክፍል አስገቡት። ልጄ በመታመሙ በጣም ጨንቆኝ ነበር። እዚህ ከመጣ በኋላ ግን ለልጄ መድኃኒት ሰጥተውት አሁን ትኩሳቱ ቀንሶለታል። ምንም የጎደለ ወይም ቅር ያለኝ ነገር የለም። አገልግሎቱንም ለማግኘት ምንም የከፈልኩት ነገር የለም። ስለዚህ ለሌሎች እናቶችም ማስተላለፍ የምፈልገው መልእክት ሕክምናው በነጻ ስለሆነ ልጆቻችሁ ከታመሙ እዚህ መጥተው ማሳከም እንደሚችሉ ነው።
To chak de puro to gre cho kala ka jene ka to ka ko na tam ka.
ልጆቼ ከ3 ዓመት በፊት ሲወለዱ ክብደታቸው በጣም አነስተኛ ነበር። ጡት አይጠቡም ነበር እና የሚሞቱብኝ መስሎኝ ነበር። እዚህ ከታከሙ በኋላ ድነው አሁን 3 ዓመት ሆኗቸዋል እና ሆስፒታሉ ልጆቼን በነጻ ስላከመልኝ ማመስገን እፈልጋለሁ።
እዚህ ነው ተወለዱት። Delivery እዚህ ነው። መጥባት አይችሉም እና ወደ እኛ መጡ። ከዛ በኋላ ትንሽ ቆይቶ ከ2 ቀን በኋላ እንደ ተቅማጥም ነገር ነበራቸውና ኪሎአቸው አንዱ 1.8 ነው፣ ቺኛው ደግሞ 2 ናት፣ 2 ኪሎ ማለት ነው። እና ሁለቱንም እዛው አስተያየተን hypoglycemia ማን hypothermia ም ነበሩ። ያንም prevent ለማድረግ KMC ነው admit ያደረግናቸው። ከዛ KMC admit አድርገን NG tube ገብቶላቸው feed እያደረጉ አንቲባዮቲክ ጀምሮ አምፒ ለጀንታ ጀምሮ በዛው care ያደረግንላቸው ወር አካባቢ ከቆዩ በኋላ የተሻላቸው ሲሄዱ መጥባት ሲጀምሩ ወደ ቤት ላክናቸው። አሁን ዛሬ ከከተማዋ ተመልሰው መጥተዋል ማለት ነው። እነዚህ ልጆች ሲወለዱ የ NICU ባይቋቋምና ባይኖር ህይወታቸው መትረፍና ማደግ አይችሉ ነበር። ለምን? ለእነዚህ ልጆች care ሕክምና የሚሰጥበት ቦታ ስለሌለ ብዙውን ጊዜ care አይደረግላቸውም። ግን NICU ከተከፈተ በኋላ ወደ NICU እያመጡ እነዚህም በመምጣታቸውና በመታከማቸው ነው ድኖ ዛሬ በፊታችን እንዲህ ሊቆሙ የቻሉት።
እነኚህ በውድ ዋጋ ከውጭ ሀገራት ተገዝተው የመጡ የሕክምና መሳሪያዎች ተገቢውን ቅድመ ብልሽት ክትትልና ሲበላሹም ሆስፒታሉ በቀላሉ በባዮቴክኒሽያን ባለሙያዎች አስፈላጊውን ጥገናና ክትትል ያደርግለታል።
በእርግጥ ጥሩ ነው። ማሽኖች ከጤና ጥበቃ ሲመጡ በጣም አሪፍ ነው፣ ይሰራሉ። ነገር ግን ከቆዩ በኋላ እዚህ ጋር dry እንትና ስለሆነ በጣም አቧራ ይስባል፣ ብዙ ነገር እንትና ያደርጋል። Fail ካደረገ በኋላ እኛን ተጠርቶ ሄደን እናስተካክላለን።
እነኚህ የጨቅላ ህጻናት ሕክምና መሳሪያዎች ጋምቤላ ክልል በሚገኙ ሁለት ሆስፒታሎች በአገልግሎት ላይ ውለዋል። የክልሉ ጤና ቢሮ ባለሙያዎችን ከማሰልጠን በተጨማሪ መሳሪያዎቹ የሚገኙበትን ሁኔታም በቅርበት ይከታተላል።
በአሁኑ ሰዓት ሁለት ሆስፒታሎች ላይ ነው ይህን ስራ የተጀመረ። በመጀመሪያ በጋምቤላ ጠቅላይ ሆስፒታል ላይ ነበር ይህን ስራ የተጀመረው። እንግዲህ level ሶስተኛ ደረጃ የሚባለው level 3 በጀነራል ሆስፒታል ላይ ነው፣ ጠቅላይ ሆስፒታል ላይ ነው ሲጀመር የነበረው። ከዛ በኋላ ነው ወደ ፒኝዶ primary ሆስፒታል ላይ ይህን አገልግሎት የተጀመረና በአሁኑ ሰዓት በሁለት ሆስፒታሎች ላይ የተሰራ ይገኛል። ሌሎች በሂደት ለማስጀመር ለምሳሌ የጋምቤላ primary ሆስፒታል አለ፣ ኩሚ primary ሆስፒታል አለ። እነሱም ለማስጀመር ዝግጅት ላይ ነን። አሁን እንደ ሀገር እንደ ክልል ምንድነው አሁን ጨቅላ ህጻናት actually አሁን ያለው የህጻናት ሞት በተለይ በጨቅላ ህጻናት የምንለው ሞት አሁን ብዙ የሚሰራበትና እንደ ክልል ይታይ ያለ ችግር ነውና ይህን ለማድረግ ለምሳሌ ይህንን service ህዝቡ ዘንድ እንዲያውቀው የግንዛቤ ማስጨበጫ ስራዎች እየተሰራ ይገኛል። ለምሳሌ አሁን በድሮ ብቸኛ ሆስፒታል በነበረችበት ጊዜ ከኑዌር ዞን፣ አኙዋ ዞን በሪፈራል ወደዚህ ይመጡ ነበርና ለምሳሌ አሁን አኝዋ ዞን ላይ already ይህን ስራ ተጀምሯል። ስለዚህ ህብረተሰቡ ወደዚህ ከመጓዝ እዛው በቅርበት አገልግሎቱን ተጠቃሚ እንዲሆኑ የተመቻቸ ሁኔታ አለ። ያም በዛ የሚቀር አይደለም። በሶስቱ ዞን ማዕከላት ላይ ኝኒኛንግ primary ሆስፒታል የሚባል አለ፣ ኩሚ primary ሆስፒታል የሚባል አለ። እዛ ላይ ተጀምሮ ማህበረሰቡ የዚህ አገልግሎት ተጠቃሚ እንዲሆኑ ሁኔታዎች የተመቻቹ ይገኛሉና ማህበረሰባችን ይህን ግንዛቤ አውቀው በቅርበት ተጠቃሚ እንዲሆኑ ይህን ምቹ ሁኔታ እንዲጠቀሙ የግሌ ጥሪ አቅርባለሁ።
የጨቅላ ህጻናት ሕክምና ፕሮግራምን በዘላቂነት ለማስቀጠል እንዲቻል የላቦራቶሪ ግብዓቶች በሚፈለገው ልክ ማቅረብ፣ የሕክምና መሳሪያዎችን ጥገና የሚመለከቱ ስልጠናዎችን በማቀናጀት የአገልግሎቱን ተቀባይነት ለማረጋገጥ እንዲቻል የሁሉም ባለድርሻ አካላት ርብርብን ያስፈልጋል የሚለው የዝግጅታችን መልእክት ነው። ሰላም።